ልጆች ናቸውና ያደረጉት ነገር እውቅና ያስፈልጋል። እውቅናው ደግሞ የሚገለጠው አንደኛው በሽልማት ነው። ስለዚህ ጾሙ ሲዎች አብዛኛው የትምህርት ጊዜም ስለሌለ ከሰፈር ልጆች ጋር ከቤተሰብ ከእህት ከወንድም ጋር አንድ ላይ ሄዶ ተጾሞ ቆርበው አብረው የሚመጡበት ጊዜ ስለሆነ አሁን ብዙ ወላጅ የሚሳሳተው ስህተት ልጅ 7 ዓመት ሞልቶታል መጾም አለብህ፣ አትበላትም፣ አትበያትም እንዲህ ጾም ጋር ደግሞ ጸሎቱንም ማስተማር ያስፈልጋል። ሁለቱም የማይለያዩ ስለሆኑ ማለት ነው። የሚጾም በተለይ ታላላቅ እህት ወንድሞች ካሉ ለነሱ ሊጠነቀቁላቸው እንደሚገባ በጾም ወቅት ምናልባት በቤታችን ውስጥ ልጆቻችን የሚያዩቸው ፊልሞች ሊኖሩ ይችላሉ። የሚሰሙ የተለያዩ የቴሌቪዥን ፕሮግራሞች ሊኖሩ ይችላሉ። እነዚህ አይነት ነገሮችን መቀነስ ወይም ከቻሉ ማጥፋት መጽዋት የሚለያዩ ነገሮች አይደሉም። ስለዚህ ልጆቻችን ምን ኖራቸው ይመጸውታሉ አይባልም። ልጆች ያላቸው ነገር አለ፣ የሚለብሱት act of kindness የምንለው ነገር ማለት ነው። ድንገት ሁልጊዜ በቀመር ሳይሆን መስጠትን መማር ያለባቸው። ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ መንፈሳዊ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። ልጆቻችን የጾም ህይወትን እንዲለማመዱ ለማድረግ ምን ማድረግ አለበት ስንል ልጆቻችንን መሸለም፣ ጾሞች ሲጨርሱ መሸለም ብዙ ጊዜ አስፈላጊ ነው። ምክንያቱም ልጆች ናቸውና ያደረጉት ነገር እውቅና ያስፈልጋል። እውቅናው ደግሞ የሚገለጠው አንደኛው በሽልማት ነው። ስለዚህ ጾሞ ሲጨርሱ ቢያንስ በቃል ማበርታት፣ ከዛ ባለፈ የሚወዷቸው ነገሮች መስጠትም ያስፈልጋል። እንደዚህ አይነት attachment ከታች ከልጅነታችን ከሰራን የጾምን ጊዜ ይናፍቁታል። አሁን በቤተክርስቲያናችን ሁል ጊዜ የሚናፈቅ የጾም ጊዜ አለ። በተለይ ብዙዎቻችን ካደግን በኋላ ከታች ከልጅነት ጀምሮ የማንረሳት ጾም አለች። የእመቤታችን ጾም ከልጅነት ጀምሮ ልጆች አብዛኛው የትምህርት ጊዜም ስለሌለ ከሰፈር ልጆች ጋር ከቤተሰብ ከእህት ከወንድም ጋር አንድ ላይ ሄዶ ተጾሞ ቆርበው አብረው የሚመጡበት ጊዜ ስለሆነ ጥልቅ ቁርኝት ሰርቷል። ያችን ጊዜ የማይናፍቅ በታች ከልጅነት ጀምሮ ይጾም የነበረ ሰው ብዙ ሰው ብትጠይቁ ያችን ጊዜ የማይናፍቅ ሰው አታገኙ። ስለዚህ ቁርኝት መስራት ማለት አንደኛው እንደዚህ አይነት attachment እንዲፈጠር ነው። ስለዚህ ልጆች ጾሞ ሲጨርሱ ሽልማት መሸለም፣ ቀለል ቀለል ያሉ ነገሮች መስጠት ጥሩ ነው። ይህ ሲባል ምናልባት አሁን 15ቱን ቀን እስኪጨርሱ ላንጠብቃቸው ሊሆን ይችላል። የመጀመሪያውን ቀን ሲጾሙ ሲጨርሱ የዛችን ቀን በመጨረሳቸው ልናበረታታቸው ያስፈልጋል። ያለበለዚያ ግን ልጆች ናቸውና አንዳንዴ የሚያምራቸው ነገሮች ሊኖሩ ይችላሉ። የሚያምሯቸው መብላት ሊያምራቸው ይችላል። ጣፋጩ ሊያታልላቸው ይችላል። ስለዚህ ዕለት ዕለት ሽልማቱን ከሰጠናቸው የበለጠ እየጸኑ የበለጠ እየበረቱ እንዲሄዱ እናደርጋቸዋለን ማለት ነው። ስለዚህ ሽልማት ቀላል አቅም የለውም። ልጆች ጾመው ሲጨርሱ፣ ልጆች ቤተክርስቲያን መጥተው አስቀድሰው ሲሄዱ፣ ወደ ቤታቸው ሲገቡ የምናደርግላቸው ስጦታ ምናልባት ከወትሮ የተለየ እንክብካቤ የምናደርግላቸው ከሆነ የተለየ ቁርኝት እየፈጠርንላቸው ነው ማለት ነው። ስለዚህ ልጆችን መሸለም ሌላኛው ልጆቻችንን ጾም የምናስተምርበት አይነተኛ መንገድ ነው ማለት ነው። ከዚህ ባለፈ ምናልባት ልጆቻችንን ጾም እንዴት አድርገን እናለማምዳቸው ስንል ባለማስገደድ። አሁን ብዙ ወላጅ የሚሳሳተው ስህተት ልጅ 7 ዓመት ሞልቶታል መጾም አለብህ፣ አትበላትም፣ አትበያትም፣ እንዲህ አትልም አይነት ነገር የሚያደርጉ ወላጆች አሉ። ባለማወቅ ነው። በእርግጥ ከቅናት የተነሳ ነው፣ ልጆቻቸው ከማሰብ የተነሳ ነው። ግን ይሄ ትክክል አይደለም። ምናልባት እንደዚህ አድርገን ልጆቻችን ቢጾሙም ወደው ፈቅደው ስለማያደርጉት ነገ ከነገ ወዲያ ላይ ወደ አፍላነት እድሜ ሲገቡ የሚተው ሰዎች ስለምናውቅ ማለት ነው። ወደ ጉርምስናው ሲገቡ ትላንት በልጅነቱ ይጾም የነበረ ልጅ ካደገ በኋላ ተጭኖበት ስለነበረ በአስገዳጅ ሁኔታ ወላጆቹ እንዲጾም አስደርጎት ስለነበረ ከጾም ህይወቱ ሊወጡ የሚችሉባቸው አጋጣሚዎች ትንሽ አይደሉም። ስለዚህ ከታች ከልጅነታቸው ጀምሮ ሳናስገድዳቸው ወደው ፈቅደው ምናልባት አንዳንዴ አንጾምም አንፈልግም ሲሉ ራሱ አለማስገደድ መተው፣ ወደው ፈቅደው እንዲያደርጉት ማድረግ ሲሆን ሲሆን እንዲወዱት ለማድረግ መስራት ነው እንጂ ማስገደድ በራሱ ትክክል አይደለም። ምክንያቱም ቢጾሙትም ያን ያህል የሚጠቀሙበት ስለማይሆን ማለት ነው። ነገ ከነገ ወዲያ ደግሞ የበለጠ እንዲጠሉት እንዳናደርጋቸው ልንጠነቀቅ ያስፈልጋል። ምክንያቱም ልጆች ናቸው፣ ገና በአእምሮ ያልበሰሉ ናቸው። እኛ እንደምናስበው አያስቡም። ስለዚህ እኛ የምናውቀውን ያህል አያውቁም። ጥቅሙን ያን ያህል በሚገባ ይረዱታል ማለት አይቻልም። ምንም እንኳን ጥቅሙን መንገር አስፈላጊ ቢሆንም፣ ስለዚህ በተቻለ መጠን ባለማስገደድ ልጆቻችን ማስገደድ አያስፈልግም። ቀስ እያሉ ወደውት ፈቅደው ሲያደርጉት ነው ልጆች መልካም የሚሆነው ማለት ነው።
ከዚህ ባለፈ ሌላው ተጨማሪው ነገር ምንድነው ስንል ቅዱሳንን አብነት አድርጎ ማንሳት እና ማስተማር። በተለይ ብዙ ማስተማሪያ ታሪኮችን በመጽሐፍ ቅዱስም በአዋልድ መጽሐፍም ያሉ ቅዱሳንን ታሪክ ማንሳት ይቻላል። በተለይ በጣም በወጣትነት እድሜያቸው በሕፃንነት እድሜያቸው የጾሙ የነበሩ ማንሳት ይቻላል። ሰለስቱ ደቂቅ ማንሳት ይቻላል። ስለዚህ እንደዚህ አይነቶቹን ቅዱሳንን እያነሱ ማስተማሪያ ማድረግ ይቻላል በብዙ መንገድ። ስለዚህ ቅዱሳንን አንስተን የምናስተምርበት መንገድ የበለጠ ተጨባጭ ያደርገዋል። በታሪክ ስናስተምራቸው ልጆች በዛ ውስጥ የሚማሩት ነገር ብዙ ስለሆነ ማለት ነው። እኔም እችላለሁ ለካ፣ እኔም ማድረግ እችላለሁ፣ እኔም እንደነሱ ባድርግ ይህን አገኛለሁ፣ ቅዱሳን ያገኙትን በረከት ማግኘት እንደሚችሉ በጾም ውስጥ ያለውን ጥቅም በሚገባ እንዲረዱ ማስተማር እንችላለን ማለት ነው። ከዛ ባለፈ ልጆቻችንን ጾም እንዴት አድርገን እናስተምራቸው ስንል ልዩ ልዩ ማስተማሪያዎችን መጠቀም፣ ቀደም ብለን እንዳነሳን የቅዱሳንን ታሪክ የያዙ መጽሐፍቶችን በማንበብ፣ ታሪኮችን አንብበንላቸው በታሪኩ ውስጥ የተማሩትን ነገር በመጠየቅ፣ ያላወቁትን ነገር በማሳወቅ በማስገንዘብ፣ ከዛም ባለፈ ሌሎች ምናልባት በፊልም ደረጃ የሚታዩ የገዳማውያንን ሕይወት በማሳየት፣ አንዳንዴ የመንፈስ ቅዱስ ስራ ስለማይመረመር በልጆቻችን ልብ ውስጥ የሚያሳድረውን ፍቅረ እግዚአብሔርን ስለማናውቀው ከሁሉ በላይ አካባቢን በማመቻቸት፣ ከሁሉ በላይ ማለት ልጆች የሚማሩበትን እድል በማስፋት ስለ ጾም እንዲያውቁ የሚችሉባቸው መንገዶች ሁሉ ማስፋት ያስፈልጋል። ከዚሁ አያይዞ ደግሞ ከጾም ጋር ደግሞ ጸሎቱንም ማስተማር ያስፈልጋል። ሁለቱም የማይለያዩ ስለሆኑ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ባበረታን ቁጥር ልጆች የበለጠ የሚማሩ የበለጠ ፈቃደኛ እንዲሆኑ ማድረግ እንችላለን። ስለዚህ ልዩ ልዩ ማስተማሪያ ዘዴዎችን መጠቀም አስፈላጊ ነው። የተለያዩ በአንድ መንገድ ብቻ አለ፣ በንግግር ብቻ ላይሆን ይችላል። ምናልባት ነግረናቸው ላይጾሙ ይችላሉ። ቅዱሳን ታሪኮች ብናነብላቸው፣ ከዛም አልፎ ተርፎ ደግሞ ጥሩ ጥሩ ፊልሞችን በጾም ዙሪያ ላይ የተሰሩ ካሉ የበለጠ ልጆችን inspire የሚያደርጋቸው፣ የሚያበረታታቸው፣ ፍላጎት እንዲያድርባቸው የሚያደርጋቸው ነገሮች መፈለግ እንችላለን ማለት ነው። ስለዚህ የተለያዩ ማስተማሪያ ዘዴዎችን መጠቀም ደግሞ ሌላኛው መንገድ ነው ማለት ነው። ከዚህ በተጨማሪ ልጆቻችንን ጾም እንዴት አድርገን እናስተምር ስንል ለሚጾም ሰው አክብሮት በመስጠት፣ ምናልባት አንዳንዴ ልጆች ከታች ከልጅነታቸው ጀምረው ጾምንን ቦታ እንዲሰጡት፣ ለጾም ዋጋ እንዲሰጡ፣ ጾም የተቀደሰ ነገር መሆኑን እንዲረዱ የሚጾም በተለይ ታላላቅ እህት ወንድሞች ካሉ ለነሱ ሊጠነቀቁላቸው እንደሚገባ፣ ጣፋጭ ነገሮች ወይም ደግሞ ጥሉላት ምግቦችን እነሱ ፊት መብላት መመገብ እንደሌለባቸው፣ እነሱን ማጓጓት ትክክል እንዳልሆነ፣ ጾሞ ሲጨርሱ ደግሞ በሚገባ ወላጆቻቸው የሚመገቡትን ነገር የሚያስፈልጋቸውን ነገር በመስጠት ለሚጾም ሰው ተገቢውን ቦታና ክብር መስጠትን ማስተማር በልጆች በእህት ወንድሞቻቸው ሊሆን ይችላል። ሌላ ቤት ውስጥ ባለ በሚጾም ሰው ላይ ማስተማር ይቻላል። ስለዚህ ለሚጾም ሰው አክብሮት መስጠት ነገ እኔም ብጾም እንዲህ አይነቱን ክብር አገኛለሁ፣ ነገ እኔም ብጾም ጾም ለካ የተከበረ ነገር ነው የሚለው value ማድረግ ወይንም ዋጋ ሰጥቶት ከልጅነታቸው ጀምሮ እንዲያድጉ ያደርጋቸዋል። ይህ ባልሆነበት ሁኔታ ግን አንዳንዴ አስቸጋሪ ይሆናል። ምክንያቱም የሚጾሙ ልጆች ከማይጾሙ ልጆች መለየት አለባቸው ለማለት ሳይሆን ቢያንስ የተለየ ትኩረት መስጠቱ ጾሞ ሲጨርሱ በተለየ ሁኔታ እነዛን ልጆች take care ማድረግ ወይም መንከባከብ ደግሞ የበለጠ ለሌሎቹ አርአያነት እንዲኖረው ስለሚያደርግ ማለት ነው። በመጨረሻ ጾም እንዴት አድርገን እናስተምር ስንል ሌላው ከጾም ጋር አያይዘን አርምሞ ማለማመድ፣ ዝም ማለትን ማስተማር ያስፈልጋል። በጾም ወቅት እንዲሁ ከምግብ መከልከል ብቻ ሳይሆን በጾም ወቅት ምናልባት በቤታችን ውስጥ ልጆቻችን የሚያዩቸው ፊልሞች ሊኖሩ ይችላሉ። የሚሰሙ የተለያዩ የቴሌቪዥን ፕሮግራሞች ሊኖሩ ይችላሉ። እነዚህ አይነት ነገሮችን መቀነስ ወይም ከቻሉ ማጥፋት፣ በተለይ ማዕድን ሲቆርሱ ብዙ ወሬ አለማውራት፣ እንዲህ እንዲህ አይነት ነገሮች የጾም ወቅት ከሌላው ወቅት የተለየ መሆኑን ማስተማር፣ ልጆች በአንድም በሌላ ራሳቸውን ማድመጥ ከልጅነታቸው መለማመድ እንዲችሉ ማስቻል ያስፈልጋል ማለት። ስለዚህ በዚህ ወቅት ላይ አርምሞን፣ ዝምታን አለ አይደለ የጾም ወቅት መሆኑን እውነተኛ የጾም ወቅት መሆኑን የበለጠ ግንኙነታቸው ከሰዎች ጋር በይበልጥ ከሰዎች ጋር ይገናኙ ማለት ሳይሆን ከእግዚአብሔር ጋር የበለጠ connect የሚያደርጉበት ከእግዚአብሔር ጋር የሚቀራረቡበት ወቅት ንግግራቸው ሁሉ ወደ እግዚአብሔር እንዲሆን ማድረጊያ መንገድም ስለሆነ የበለጠ በዚህ ወቅት አርምሞን ወይ ዝምታን ማስተማር ለልጆቻችን በጣም አስፈላጊ ነው ማለት ነው። ሌላው እዚሁ ከጾም ጋር ተያይዞ በስተመጨረሻ የምናነሳው ምንድነው? ምጽዋትን። ምጽዋት በጣም አስፈላጊ ነው። ጾምና ምጽዋት የሚለያዩ ነገሮች አይደሉም። ስለዚህ ልጆቻችን ምን ኖሯቸው ይመጸውታሉ አይባልም። ልጆች ያላቸው ነገር አለ። የሚለብሱት ልብስ አላቸው፣ የሚጫሙት ጫማ አላቸው። ትንሽ ከፍ ሲሉ ደግሞ እንደው የሚያጠራቅሟትም ትንሽ ወላጅም ዘመድም የሚሰጣቸው ሳንቲም ልትኖር ትችላለች። በጾም ወቅት ያለቻቸውን የትኛውንም ነገር ማካፈልን ማስተማር ያስፈልጋል። ከሚለብሷቸው ልብሶች ቀንሰው ለሌሎች በእነሱ እድሜ ላሉ ማካፈል የሚችሏቸው ነገሮች እንዳሉ ማስተማር ያስፈልጋል። ከዛ ባለፈ አንዳንዴ እንዲሁ ያላቸውን ነገር ድንገት እንዲሰጡ ማለማመድ፣ ይሄ random act of kindness የምንለው ነገር ማለት ነው። ድንገት ሁልጊዜ በቀመር ሳይሆን መስጠትን መማር ያለባቸው አንዳንዴ ካላቸው ነገር ላይ ቀንሶ በመስጠት አለ አይደለ ትንሽ ትንሽ አለ አይደለ ስስትን እንዳይማሩ ማድረግ። አንዳንዴ ሁልጊዜ መስጠትን ስናስብ እኛም አዋቂዎችም ጭምር ከተረፈን ላይ መስጠት ብቻ ነው መስጠትን የምናደርገው። ስለዚህ ካላቸው ላይ ከሚበሉት ሊሆን ይችላል፣ ከሚለብሱት ሊሆን ይችላል፣ ቀንሶ መስጠትን ከራስ ተቆርሶ መስጠትንም ማለማመድ ያስፈልጋል። በተለይ በጾም ወቅት አይነተኛው መንገድ ወይንም ጥሩ ጊዜውም እሱ ስለሆነ ማለት ነው። ምጽዋት አይነት ምግብን መተው ብቻ ሳይሆን የተውትን ምግብ ደግሞ መስጠትንም ማስተማር ልጆችን ያስፈልጋል። ስለዚህ በጾም ወቅት ሌላው በጣም ልናስተምር የሚያስፈልገው የደግነት ተግባርን ከምንም በላይ ምጽዋትን መስጠትን ጎን ለጎን የምናስተምርበት መንገድም ስለሆነ የበለጠ ሁለቱን አስተባብረን ጾም፣ ጸሎት፣ ምጽዋትን አንድ ላይ ማስተባበሪያው ጥሩ ወቅትም ስለሆነ በዚህ ጊዜ ላይ የበለጠ ልጆቻችን በመንፈሳዊነታቸው የሚያድጉበት እድልም ጭምር ስለሆነ ጾምና ምጽዋትን አንድ ላይ ማስተባበር አስፈላጊ ነው ማለት ነው። ስለዚህ እንደ አጠቃላይ ጾም ማለት ምን ማለት እንደሆነ ከሁሉ በላይ ቀደም ብሎ ለልጆቻችን ማስተማር ያስፈልጋል። ለልጆቻችን ምናልባት እንደ ልጆች አረዳድ ከሚወዱት ጥሉላት ምግብ ከጣፋጩ ምግብ ሊሆን ይችላል፣ ወይንም ደግሞ ከጨዋታዎች ሊሆን ይችላል። ከዚህ በተወሰነ ደረጃ ፈጽሞ መከልከል ቢቸግራቸውም በተወሰነ ደረጃ ራሳቸውን መከልከል፣ ራሳቸውን መግታትን ማለማመድ ጾም እግዚአብሔርን ለማሰብ ከእግዚአብሔር ዘንድ ጸጋ በረከትን ለመቀበል አስፈላጊ ስለሆነ ልጆቻችን ከልጅነታቸው ጀምሮ እንዲጾሙ ያስፈልጋል። በጾም ውስጥ ልጆቻችን ስለሌላው ማሰብን ይማራሉ። የተራበን ሰው ረሃብን ይረዳሉ። የተቸገረን ሰው ችግር ይረዳሉ። ስለዚህ የሌላውን ሰው መከራ መጋራትንም ጭምር ጎን ለጎን የምናስተምርበት ነው። ይሄ empathy የምንለውን ነገር ስለሌላው ማሰብን፣ ባልንጀራ እንደራስ አድርጎ መውደድን የምናስተምርበት ከቃል በላይ በተግባር ጥሩ ጊዜም ጭምር መሆኑን ጎን ለጎን ልናስብ ያስፈልጋል። ጾም እንዴት እናለማምዳቸው ስንል ቀደም ብለንም እንዳልነው ቋሚ የጾም ጊዜ ይሄ ወጣ ገባነት የሌለው፣ ከዛም ባለፈ ልጆቻችንን ለማበረታታት በመሸለም እንዲጾሙ ባለማስገደድ ጾምን የሚጫንባቸው ሳይሆን ወዶ ፈቅደው የሚያደርጉት ነገር እንዲሆን ማድረግ፣ እንዲጾሙ በማበረታታት የቅዱሳንን ታሪካቸውን አብነት በማድረግ የቅዱሳንን በማስተማሪያነት መጠቀም፣ ልዩ ልዩ ማስተማሪያዎችን በመጠቀም የሚጾምን ሰው አክብሮት በመስጠት ከዛም አልፎ ተርፎ በጾም ወቅት አርምሞን በማስተማር ጾም፣ ጸሎት፣ ምጽዋትን አንድ ላይ በማስተባበር ልጆቻችንን በጾም ወቅት ልናበረታቸው እንችላለን ማለት ነው። ስለዚህ እንደ አጠቃላይ የጾምን ጥቅም ልጆች እንዲረዱ ማድረግ መጀመሪያ ቢጾሙ ምን እንደሚያገኙ ባይጾሙ ምን እንደሚያጡ ማስተማር፣ ወደው አምነውበት ፈቅደውት እንዲጾሙ ማበረታታት ያስፈልጋል። በዛ ልክ መረዳት ባይኖራቸው እንኳን በትንሹም ቢሆን ልንነግራቸው ያስፈልጋል። ጥቅም እንዳለው በነሱ አእምሮ ልክ በነሱ በሚወዱት ነገር ልክ የሚያገኙትን ነገሮች ምሳሌ እያደረግን ለልጆቻችን ማስተማር ያስፈልጋል። ከዛ ባለፈ በዋነኝነት እንደ ወላጅ እኛ አርአያ ልንሆናቸው ያስፈልጋል። ጾመን ነው ጹሙ የምንለው። አምላካችን መድኃኒታችን ኢየሱስ ክርስቶስ ጹሞ ነው እኛን ጹሙ ያለን። ስለዚህ እኛም ጾመን ልጆቻችንን ጾምን ልናስተምር ያስፈልጋል። ቤታችን ደግሞ ከምንም በላይ ለጾም የተመቸ ሊሆን ያስፈልጋል። በየቦታው ላይ ጣፋጭ ምግቦች፣ ጥሉላት ምግቦች ካሉ ልጆች ናቸውና ይሳሳሉ፣ ይጓጓሉ። እንዲህ አይነቱን ሁኔታ ደግሞ አካባቢውን ቤታችንን ራሱ በጾም ወቅት በተለይ ጣፋጭ ነገሮችን፣ ጥሉላት ምግቦችን ከልጆቻችን ራቅ በማድረግ ልጆች እንዳይጓጉ በማድረግ የበለጠ በመንፈሳዊ ሕይወታቸው እንዲበረቱ ጾምን ማስተማር እንችላለን ለማለት ነው። አምናለው ብዙዎቻችሁ በእንደዚህ አይነት ልምዶች ተጠቅማችሁ ልጆቻችሁን ጾም እንደምታስተምሯቸው፣ ከዛም ባለፈ ደግሞ ምናልባት ሰፋ ያለ በዚህ ዙሪያ ላይ የጻፍኩት መጽሐፍ ላይ መርሃ ሁለንተናዊ ልጆች አስተዳደግ ላይ ልጆቻችን እንዴት አድርገን ጾም እናስተምራቸው የሚለውን ክፍል ማንበብ ትችላላችሁ። አብራችሁን ስለቆያችሁ ክብረት ይስጥልን። ሰላም ሰንብቱ።